የአዲስ አበባ ከተማ ባለፉት 6 ወራት አፈጻጸምን ተከትሎ ጥያቄ ከተነሳባቸው ዋና ዋና ጉዳዮች መካከል በከተማዋ የሰላምና የጸጥታ ጉዳይ አንዱ ነው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መንግስት ተቀዳሚ ስራው የዜጎችን ደህንነት መጠበቅ ከመሆኑ አንጻር የከተማዋን ሰላምና ደህንነት ለማስጠበቅ የአዲስ አበባ ፖሊስ ኮሚሽንን ሪፎርም የማድረግ ስራዎች እየተሰሩ መሆኑን ለምክር ቤቱ አብራርተዋል። አሁን ላይ በከተማዋ አንጻራዊ ሰላም አለ ያሉት ከንቲባዋ፣ ይህ ማለት ግን በከተማዋ ሙሉ በሙሉ ህገወጥነት የለም ማለት ሳይሆን ሊደርሱ የሚችሉ አደጋዎችን ከማክሸፍ አኳያ የተሰራውን ስራ ነው ብለዋል።
የፖሊስ ምጥጥኑን ካየነው አንድ ፖሊስ አዲስ አበባ ላይ የአራት አምስት ፖሊስን ኃላፊነት እና ተግባር ደርቦ ነው እየሰራ ያለው። ያለን ወደ 22,000 አካባቢ ፖሊሶች ናቸው። በተለይ ደግሞ መከላከል ላይ ያለው እኛም ባጠናነው በ BPR ከተጠናው ስታንዳርድ በሁለት እጥፍ የቀነሰ ቁጥር ያለው። በጀት ያስፈልጋል። ጥሩ ስነ ምግባር ያላቸው፣ በማገልገላቸው ፖሊስ በመሆናቸው ደስ የሚላቸው፣ ያንን እንደ ትልቅ ክብር የሚወስዱ አዳዲስ ፖሊሶችን መመልመልና ማሰልጠን ያስፈልጋል።
ከንቲባዋ በወይብላ ማርያም በዜጎች ላይ የደረሰውን ጥቃት በተመለከተ በሰጡት ማብራሪያ ድርጊቱ መንግስትንም ይሁን ሕዝብን ያሳዘነ ነው፣ ጉዳዩ በሕግ ተይዟል፣ ውጤቱን የምናሳውቅ ይሆናል ሲሉ ለምክር ቤቱ አባላት አቅርበዋል።
ወይብላ ማርያም ላይ የተከሰተውን አሳዛኝ ሁኔታ ደግሞ ነጠል አድርጎ ማየት ተገቢ ነው። በምንም አይነት በዚህ ምክንያት የሰው ሕይወት መጥፋት አልነበረበትም። አንድ ሁለተኛ፣ በምንም አይነት በየትኛውም አይነት ሁኔታ ታቦት ውጭ ማደር አልነበረበት። ለምን ሆነ ይሄ? ፖሊስ እየመረመረው ፌዴራል ፖሊስ ይዞታል።
በሌላ በኩል በከተማ አስተዳደሩና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መካከል በመስቀል አደባባይ ጉዳይ ላይ የተፈጠረውን አለመግባባት ለመፍታት በመነጋገር እየሰራን ነው ሲሉም ከንቲባ አዳነች አቤቤ ገልጸዋል።
ለብፁዕ ቅዱስ አቡነ ማትያስ ቀርቤ አነጋገርኳቸው። በህጋዊና ሰላማዊ መንገድ መፍታት ላይ ምንም ልዩነት የላቸውም። ሲኖዶስ ጋር ይቅረብና ደብዳቤ ጽፋቸው በዛ መንገድ ይፈታል። ማነው በዛ መንገድ እናየዋለን። ቀጣይ የምንወያይበትንና ሌሎችን የምናፋጠንበትን መንገድ በደብዳቤ እናንተም ያላችሁን ሀሳብ ግለጹ አሉ። ደብዳቤ ጻፍንላቸው። በተስማማነው መሰረት ነው ደብዳቤ የጻፍኩት።
በቅርቡ የተመረቀውና በጀቱ የተጋነንና ከፍተኛ ነው በሚል ከበርካቶች ትችትን ያስተናገደው የማዘጋጃ ቤት ህንፃ እድሳት በጀትን በተመለከተም ከንቲባዋ ማብራሪያ ሰጥተዋል።
አንደኛ የመዘጋጃ ቤት እድሳትን በተመለከተ ነው። እንግዲህ መዘጋጃ ቤት እድሳት እውነቱን ለመናገር እኔም ውሉን ስሰማ እና ሳየው መጀመሪያ ስራ ስረከብ ማለት ነው፣ እንደውም እናንተ በተናገራችሁት ልክ ላይሆን ይችላል የተናገርኩት። እንዴት በዚህን ያክል ገንዘብ ቤት ይታደሳል፣ ቢሮ ይታደሳል የሚል የመጀመሪያ ጥያቄ የቀረብኩት፣ ጥያቄውንም ትንሽ ከፍ ባለ ሁኔታ እንድንወያይበት እስከ ማድረግና አመራሮች መጥተው እንዲያስረዱን ጭምር ጋብዣለሁ። 2012 ነው ውሉ የተፈጸመው። እውነቱን ለመናገር ግን ምርጥ ስራ ነው የተሰራው። በ negotiation ኑ ሂደት ውስጥ የተመረጡት ባለሙያዎችም ጭምር እንዳረጋገጡ ለሚቀጥለው 60 ዓመት ድረስ የማያረጅ ነው የሚለው።
ከተማ አስተዳደሩ የነዋሪዎችን አንገብጋቢ ጥያቄ ናቸው ያላቸውን የኑሮ ውድነት፣ የትራንስፖርት አቅርቦት እንዲሁም የመልካም አስተዳደር ችግሮችን ለመፍታት ጥረት እያደረገ ስለመሆኑም ከንቲባዋ ለምክር ቤቱ አባላት ገለጻ አድርገዋል።
ባለፉት አንድ ዓመት ተኩል ግን የኢትዮጵያ ብሔራዊ ባንክ ወደ 5 ቢሊዮን ብር ሰጥቶን ነው አሁን እነዚህ 37,000 ቤቶች ያክል ቁልፍ ማስረከብ የቻልነው። በሌላ በኩል እነዚህ 57 ሺውን ደግሞ አሁን ለቁልፍ ርክክብ 2011 እጣ ለወጣላቸው ነው የተናገርኩ ያለሁት። ይሄን ቅድሚያ ሰጥተን እጣ ወጥቶላቸው እዳ እየቆጠረባቸው ስለሆነ ቶሎ ብለን የእነሱን ወደ መቅረፍ ሄደናል። ነገር ግን ደግሞ ጫናውን መንግስት ወደ መካፈል ሄዷል። ይሄ ሁሉ እዳ እያለብን መንግስት በወቅቱ ባለማስረከቡ ምክንያት እያንዳንዱ የቤት ባለ እድል ላይ የመጣውን ጫና እንካፈል ብለን በካቢኔ አይተን በአንድ በኩል ለባንክ አቅርበን grace period ኡ እንዲራዘም 3 ዓመት ተደርጓል። አሁን grace period ኡ የመጀመሪያው ዓመት ተፈቀደ። አሁንም ማስረከብ አልቻልንም። ቀጥለን ደግሞ ሌላ 2 ዓመታትን ዘንድሮንም ጭምር grace period ውስጥ እንዲገባላቸው አድርገናል ማለት ነው። የተወሰኑ ወጪዎችን ደግሞ ከተማ አስተዳደሩ ተጋርቶታል።
ከሰላምና ጸጥታ ቀጥሎ ከተማ አስተዳደሩ የዜጎችን የመኖሪያ ቤት ፍላጎት ለማሟላት ቅድሚያ ሰጥቶ እየሰራ ነው ያሉት ከንቲባ አዳነች አቤቤ የመኖሪያ ቤት ፍላጎትና አቅርቦቱን ማመጣጠን ለከተማ አስተዳደሩ አሁንም ፈታኝ እንደሆነበት ተናግረዋል።